ስሜ ሲስተር ዝናው እንዲፍራው ይባላል። የምሰራበት ቦታ ሰላም ጤና ጣቢያ ነው። የጤና ጣቢያው ኃላፊ ነኝ። ሁሉም ጤና ጣቢያዎች ለእናቶች በእርግዝና ጊዜም ሆነ ከእርግዝና ጋር በተያያዙ ችግሮች የነፃ አገልግሎት ነው የሚሰጠው እና እናቶች ይህን እድል መጠቀም አለባቸው ብዬ ነው የማስበው። ምክንያቱም ከቤታቸው በወለዱ ቁጥር አደጋው የከፋ እየሆነ ነው የሚመጣውና ራሳቸውንም ያረገዙትንም ልጅ ከችግር ለማዳን ወደዚህ ቢመጡ፣ ወደ ጤና ጣቢያዎች ቢመጡ ከጤና ጣቢያ ላይ ምንም አይነት የክፍያ አገልግሎት ስለሌለው ይህን እድል ተጠቃሚ ቢሆኑ መልካም ነው።
በጤና ተቋም ሲገላገሉ እናት ደህና ልጅም ጤና።
ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ጤና በቤቶ ፕሮግራማችንን እነሆ ይዘን ቀርበናል። በዛሬው ዝግጅታችን የስጋ ደዌ በሽታ መንስኤና ሕክምና ላይ ትኩረት በማድረግ ውይይት እናደርጋለን። በዚሁ ርዕሰ ጉዳያችን ላይ ጥያቄዎች ካሏችሁ ልታነሱልን ልታደርሱን ትችላላችሁ። 011 552 7713 የስቱዲዮ ስልክ መስመራችንን በመጠቀም ለምታደርሱን ማንኛውም ጥያቄ ከአነሳነው ርዕሰ ጉዳይ ጋር የተያያዘ ማለታችን ነው፣ በቂ የሆነ ሙያዊ ማብራሪያ እንደምታገኙ እምነታችን ነው። ሙያዊ የሆነ ምላሽ የሚሰጧችሁ ደግሞ ዶክተር ሽመልስ ንጉሴ ይባላሉ። የቆዳና የአባላዘር በሽታዎች ሕክምና consultant specialist ናቸው። እዚህ ስቱዲዮአችን ተገኝተዋል። እንኳን ደህና መጡ እያለው ዶክተር። እንግዲህ ተመልካቾቻችን በአነሳነው ርዕሰ ጉዳይ ላይ ያላችሁን ማንኛውንም ጥያቄ ልታደርሱን ትችላላችሁ። ወንዶሰን ጥላሁን የእናንተን ጥያቄዎች እንዲሁም ውይይቱን በመምራት አብሬ ቆይታ የማደርግ ይሆናል። አዴ ተገኔ የእናንተን የስልክ ጥያቄዎች ወደኛ የምታደርስ ይሆናል። መላ የስቱዲዮ ባለሙያዎች ስርጭቱ ያማረ ይሆን ዘንድ የራሳቸውን ኃላፊነት እየተወጡ ቆይታ ያደርጋሉ። ይህ ፕሮግራም በኢትዮጵያ ሬዲዮና ቴሌቪዥን ድርጅት እንዲሁም በጤና ጥበቃ ሚኒስቴር ትብብር ነው እየተዘጋጀ ወደ እናንተ የሚደርሰው። እስከ ዝግጅታችን ፍጻሜ አብራችሁ እንድትሆኑ በአክብሮት ተጋብዛችኋል። ዶክተር እንግዲህ ወደ ርዕሰ ጉዳያችን እንግባ። የስጋ ደዌ በሽታ ነው እንግዲህ ርዕሳችንና እንደምን ማለት ነው የሚለው እንደው ከዚህ እንጀምር።
እሺ፣ አመሰግናለሁ። የስጋ ደዌ በሽታ በባክቴሪያ አማካኝነት የሚመጣ ተላላፊ በሽታ ነው። የስጋ ደዌ በሽታ ብዙውን ጊዜ ከሰውነታችን ክፍሎች የቆዳን ክፍልና ነርቮችን በከፍተኛ ሁኔታ የሚጎዳ ነው። ስለዚህ የስጋ ደዌ በሽታ በማንኛውም የእድሜ ክልል ሊከሰት ይችላል። ከዛ በተጨማሪ ደግሞ በማንኛውም ሰው ላይ ሊከሰት ይችላል። ተላላፊ ወይም በባክቴሪያ አማካኝነት ወይም ደግሞ በጀርም አማካኝነት በአይን የማይታዩ ጸረ ተዋሲያን ባክቴሪያዎች አሉ። በእነዛ አማካኝነት የሚተላለፍ በሽታ ነው። የስጋ ደዌ በሽታ በዘር አይተላለፍም። የሚተላለፈው በባክቴሪያ ነው። ስለዚህ በባክቴሪያ የሚተላለፍ በሽታ እንደሆነ እንዲታወቅ።
መልካም። እንግዲህ በርከት ያለ ጉዳይ ነው የሚነሳው ከዚሁ ጋር ተያይዞ በዘር ይተላለፋል አይተላለፍም፣ እንደው እንዲህ አይነት ነገር የሚነሳባቸውን ጉዳዮች አሉ። እንደው ከምን አንጻር ይመስሎታል እንዲህ አይነት ነገሮች የሚነሱት?
ይሄ የተነሳበት ምክንያት ብዙ ጊዜ የስጋ ደዌ ተጠቂዎች የሆኑ ሰዎች አብረው ተፋፍገው የሚኖሩ ስለሆኑ፣ የአንድ የቤተሰብ አባላት ስለሆኑ ከአንዱ ወደ አንዱ በመተላለፉ ሰዎች ብዙ ጊዜ ምን ያስባሉ? ምናልባት በዛ ዘር ውስጥ በሽታው መኖሩን ወይም ደግሞ በተለያዩ በባህል እምነቶች በአንዳንድ ዘሮች ላይ እንደሚከሰትና ይህ ምንድነው የሚያሳየው በአንዳንድ አካባቢ በሽታው ተወስኖ የመቆየት ነገር በመኖሩ ሰዎችን በዛ የሚተላለፍ እንዲሆን አድርጓል። ይህ ደግሞ አብረው ስለሚኖሩ ብዙ ጊዜ በሀገራችንም ሆነ በአብዛኛው በድህነት የተጠቁ ሀገራቶች ላይ ሰዎች አብረው ይኖራሉ። አብረው መኖራቸው አብረው የሚኖሩት ብዙ ጊዜ ዘመድ የሆኑ እናት፣ አባት፣ እህት፣ ወንድሞች ስለሆኑ ለበሽታ የመጋለጥ ሁኔታቸው በጣም የጨመረ በመሆኑ በዚህ ምክንያት ሰዎች በዘር ይተላለፋሉ። ነገር ግን ይህን አመለካከት የቀየረው አንድ ሳይንቲስት አለ። የኖርዌይ ሳይንቲስት ነው። ሀርማን ሃንሰን ይባላል። ይህ ሳይንቲስት ምንድን ያደረገው እሱ የበሽታውን ምክንያት ለማወቅ ምርመራ ያደርጋል። በዚህ መሰረት በባክቴሪያ እንደሆነ እሱን ያረጋገጠው በማይክሮስኮፕ አሳይቶ ባክቴሪያ እንደሚተላለፍ የመጀመሪያው ሳይንቲስት እሱ ነው። በ1873 በአውሮፓ አቆጣጠር ማለት ነው። ስለዚህ ከዛ ጊዜ ጀምሮ ይህ በሽታ በባክቴሪያ እንደሚተላለፍና በዘር እንደማይተላለፍ የተረጋገጠው ከዛን ጊዜ ጀምሮ።
መልካም። በሽታው በባክቴሪያ አማካኝነት እንደሚተላለፍ ነግረውናል። ማንኛውንም የህብረተሰብ ክፍል ሊይዝ እንደሚችልም ተገልጿል። እንደው ከሰው ሰው በምን አይነት መልኩ ሊተላለፍ ይችላል ተብሎ ነው የሚታሰበው? ተላላፊ ነውም ስላሉኝ ማለት ነው።
ተላላፊ ነው እና የሚተላለፍበትም ዋናው ብዙ ጊዜ በትንፋሽ ነው የሚባለው። በትንፋሽ ያው ማለት ምንድነው? ከአፍና ከአፍንጫ በሚያስነጥሱበት ጊዜ በባክቴሪያ የተያዙ ወይም በስጋ ደዌ የተጠቁ ሰዎች በሚያስነጥሱበት ጊዜ ምን ይሆናል ማለት ነው? ያኛው ባክቴሪያ ከአፋቸውና ከአፍንጫቸው በፈሳሽ መልክ ይወጣል፣ ሲያስነጥሱ ሲያስሉ ማለት ነው። ስለዚህ ከአንድ ሰው ወደ አንድ ሰው በዛ መልክ ነው የሚተላለፈው።
ስለዚህ ከአፍንጫ የሚወጣ ፈሳሽ ላይ ባክቴሪያው ይኖራል
ይኖራል በከፍተኛ። እንዳውም ብዙ ጊዜ የተረጋገጠው እሱ ነው። ከበሽተኞች ላይ ብንወስድ፣ sample ብንወስድ ከአፍንጫቸው ካለው ፈሳሽ ከፍተኛ የሆነ የባክቴሪያ ክምችት ይገኛል። ስለዚህ እነዚህ ሰዎች ደግሞ በሚያስነጥሱበት ጊዜ በአየር ትንፋሽ ከሰው ወደ ሰው ይተላለፋል። ነገር ግን የሚተላለፍ ስንል በአንድ ጊዜ አይደለም፣ አብሮ ለረጅም ጊዜ በመኖር መተፋፈክ እንጂ አንድ ጊዜ ያስነጥሰው አይደለም። ስለዚህ ዋናው መተላለፊያ መንገድ የተረጋገጠ ነው፣ በትንፋሽ ነው ማለት ነው።
ስለዚህ እንደው አጋላጭ ናቸው ሊባሉ የሚችሉ የበሽታ መተላለፊያ መንገዶች እንደው ምን ምንድን ነው ሊሆኑ የሚችሉት? እንደው ያጋልጣሉ የሚባሉ ሁኔታዎችስ ምን ምንድን ናቸው?
አንዱ የሚያጋልጡት እንግዲህ ነገሮች ስናይ ትልቁ ነገር የዛ በሽተኛ መኖር ነው። ስጋ ደዌ የተጠቃ ሰው በሽታው ምልክት እስኪያገኝ እስኪያሳይ ድረስ በ average ብንወስደው በአማካይ እስከ 5 ዓመት ምንም ምልክቶችን ሳያሳይ ይቆያል። በሰውነቱ ላይ ምንም ምልክት ሳይኖር በዛ ጊዜ ብዙ ሰዎችን ሊበክል ይችላል ማለት ነው። ስለዚህ አብሮ ተፋፍጎ መኖር የመጀመሪያው ነው ትልቁ ነገር። አብሮ ተፋፍጎ መኖር ያው ድህነት ስላለ ሰዎች ተፋፍጎ ይኖራሉ ማለት ነው። በአንድ ቤት ውስጥ ብዙ ሰዎች ይኖራሉ። ያ ትልቁ የመጋለጽ ምክንያት ነው ማለት ነው። ሌላው ትልቁ ተብሎ የሚወሰደው ቶሎ ሕክምና ለመውሰድ እንደ መከላከያ ቶሎ ሕክምና ቢወሰድ ኖሮ አንድ ሰው መድኃኒት ሲወስድ በትንሽ ጊዜ ውስጥ በሳምንታት ውስጥ ወደ ሰው እንዳያስተላልፍ ማድረግ ይቻላል በሽታውን፣ ባክቴሪያውን ማለት ነው። ሌላው እንግዲህ የሰውነት የመከላከል አቅሙ ያው በምግብ እጥረት ምክንያት ሰውነታቸው የመከላከል አቅም የሚደክሙ ሰዎች ለበሽታ የተጋለጡ ናቸው ማለት ነው።
መልካም፣ እነዚህን ነጥቦች እንመለስባቸው ዶክተር። እነዚህ አጋላጭ የሚባሉ ሁኔታዎች ምን ምን እንደሆኑ ከአንድ ጥያቄ በኋላ ብንመለስባቸው መልካም ይመስለኛል። ሄሎ።
ሄሎ ሄሎ።
ሄሎ፣ ጤና ይስጥልን።
አቤት አቤት።
እስኪ ወደ ጥያቄ ይግቡልን።
አዎ፣ ጥያቄ ምን መሰለህ ዶክተር መጠየቅ የፈለግኩት ልጄ አንድ 5 ዓመት ከ6 ወሩ ነው።
5 ዓመት ከ6 ወር።
ከ6 ወር አዎ።
እሺ።
ጭንቅላቱ ላይ ነው፣ ሌላ ቦታ አይደለም። ራሱ ላይ ጭርት ነው የሚባለው እንዲህ በተለምዶ ሲታይ እና ስንጠይቅም ጭርት ነው ነው የሚሉት። በጣም ያሳክከዋል፣ ይበላዋል እና ያከዋል፣ ይደማል ሲያከው። እና ሐኪም ቤት ወስጄ አስመርምሬ እንደ ክሬም የሚቀቡ መድኃኒቶች እና እንደ ሻምፖ ደግሞ መታጠቢያ ሁኔታ ብዙ መድኃኒቶች ይሰጡታል። ግን ምንም ሊሻለው አልቻለም። ለጊዜው ጋብ ይልና እንደገና መድኃኒቱ ሲያልቅ ይነሳበታል። አመት ከምናምኑ ነው፣ ወደ 2 አመት ተቃርቧል። አሁን ይሄ ነገር ከያዘው ማለት ነው። እና እስኪ ዶክተር መፍትሄው።
መልካም፣ ይሄ ያነሱልን ምልክት የስጋ ደዌ በሽታ ምልክት ይሆናል ወይ ነው ጥያቄው?
አዎ፣ የቆዳ እንግዲህ የቆዳ በሽታ ከቆዳ በሽታ አንዱ ሊሆን ይችላል ብዬ ነው የገመትኩት።
መልካም እንግዲህ
እና መፍትሄውም እንዴት እንደሚሆን።
መልካም፣ እየተወያየን የምንገኘው በስጋ ደዌ በሽታ መንስኤና ሕክምናው ላይ ነው። ከዛ ጋር የሚገናኝ ከሆነ ዶክተር ምላሽ ይሰጡበታል። ስለደወሉ እናመሰግናለን። ዶክተር የሚገናኝ ከሆነ ምላሽ ይስጡበት።
እሺ፣ ጥያቄው ያው ማንም ሰው ቢሆን ያሳስበዋል ስለዚህ ጉዳይ። ስለዚህ የስጋ ደዌ በሽታ ነው አይደለም የሚለውን ነገር ብዙ ጊዜ የስጋ ደዌ በሽታ በሰውነት አካላችን ላይ የሚወጡ ምልክቶች አሉ የሚያሳያቸው። በቆዳ ላይ ምንድነው የሚያሳየው? ነጣ ነጣ ያሉ ምልክቶች፣ ገርጣ ያሉ ምልክቶች በማንኛውም የሰውነት ክፍል ላይ ሊከሰት ይችላል። ከዛ በተጨማሪ ደግሞ ቀላ ቀላ ያሉ ምልክቶች በቆዳ ላይ ሊኖሩ ይችላሉ። ቁስለት ሊኖር ይችላል። እነዚህ ነገሮች አሉ። ሌላ ደግሞ ጉብታዎች ሊኖሩ ይችላሉ። በአፍንጫ አካባቢ፣ በጆሮ ላይ ጉብታዎች ወይም ደግሞ በእጅና በእግር ላይ ጉብታዎች ሊኖሩ ይችላሉ። ማበጥ እጅና እግር ሊያሳብጥ ይችላል። እነዚህ ምልክቶች አሉ። አሁን የተጠየቀው ምንድነው? ከ5 ዓመት ከ6 ወር ነው ልጁ። ቆዳው ላይ ጭንቅላቱ ላይ ያሳክከዋል። ክሬሞች ተሰጥቶታል፣ ሻምፖች ብዙ ላይ ተሰጥቶ አልተሻለውም ነው።
ትልቁ ነገር ምንድነው? እዚህ ጋር ስናይ በራስ ቅል ላይ የሚወጣው ነገር ብዙ ጊዜ የስጋ ደዌ ከሆነ የማሳከክ ስሜት የለውም። የስጋ ደዌ ብዙ ጊዜ ምልክቶች ወይም ደግሞ በቆዳ ላይ የሚወጡት ምልክቶች የማሳከክ ስሜት የላቸውም። የቀለም መልቀቅ ወይም ደግሞ ያው ነጣ ነጣ ማለት፣ ገርጣ ማለት ወይም የመቅላት ነው እንጂ ብዙ ጊዜ የማሳከክ ስሜት የላቸውም። ስለዚህ ጠያቂያችን ያው ለጠየቅን ጥያቄ ምንድነው የሚለው፣ ምናልባት የፈንገስ ሊሆን ይችላል። ራስ ቅል ላይ ህጻን ልጅ ስለሆነ የወጣበት የተለያዩ ፈንገሶች አሉ በራስ ላይ የሚወጡ። ስለዚህ እነሱን ቀላሉ ለማወቅ ከራስ ቅል ላይ መጥቶ ምርመራ ማድረግ፣ መድኃኒትም ስላለው የቆዳ ስፔሻሊስት ሐኪም ቢያየው መፍትሄ ያገኛል።
መልካም። ስለዚህ ወደ ርዕሰ ጉዳያችን እንመለስ ዶክተር። ያነሳነው የስጋ ደዌ በሽታ መንስኤና ሕክምና ላይ ስለሆነ ተመልካቾችን ከዚሁ ጋር የተገናኙ ብቻ ጥያቄዎች እንዲያነሱልን አሁንም በአክብሮት እንጠይቃለን። 0115527713 የስቱዲዮ ስልክ መስመራችንን በመጠቀም ከስጋ ደዌ በሽታ መንስኤና ሕክምና ጋር የተገናኙ ጥያቄዎችን ብቻ እንድታነሱልን ተመልካቾች በአክብሮት ተጋብዛችኋል። ወደ ነጥባችን እንመለስ ዶክተር። የአጋላጭ ሁኔታዎችን እያነሳን ነበረ። ድህነት ተነስቷል፣ ተፋፍጎ መኖር ተነስቷል። ሌሎችስ እንደው ያጋልጣሉ ተብሎ የሚታሰቡ ሁኔታዎች ምን ምንድን ናቸው?
እንግዲህ ለዚህ ለስጋ ደዌ በሽታ ማንኛውም ሰው ተጋላጭ ነው። ማንኛውም ሰው በዚህ በሽታ የተያዘ ሰው ካለ ሌላ ሰው ሊያዝ ይችላል። በጣም የተለያዩ ምክንያቶች ያው ድህነት አንዱ ነው፣ አብሮ መኖር፣ ተፋፍጎ መኖር። ሌላው ትልቁ የሚወሰደው ሕክምና ቶሎ ካልተወሰደ ወደ ሰው ይተላለፋል። ሌላው ምንድነው የሚወሰደው ነገር በላይ ማለት ነው በ percent 100 ሰዎች በዚህ ባክቴሪያ ወደ ሰውነታቸው ቢገባ 95% በሽታ አይዛቸውም። ያው ማለት ራሳቸው የሰውነት መከላከል አቅማቸው ጠንካራ ከሆነ በራሱ የመዳን፣ ያለ መድኃኒት የመዳን ምልክቱ ሳያሳዩ ሊጠፋ ይችላል። ነገር ግን 5% የሚሆኑ ሰዎች በሽታውን ብዙ ባክቴሪያም ስለሚገባ ለብዙ ጊዜ የተጋለጡ ስለሆኑ የበሽታ ምልክት ማሳየት ይችላሉ። ከዛ ውጭ ግን እነዚህ የተጋላጭነት ምልክቱ እያሉ አንድ በሽታ ቢኖር እነዚህ ምልክቶች እንኳን እነዚህ የተጋላጭነት ነገሮች ባይኖሩ እንኳን ተፋፍጎ ግን የሚኖሩ ከሆነ፣ አንዱ ተፋፍጎ መኖር ነው፣ በሽታው ማንም ሰው ሊይዘው ይችላል። ማንም ሰው ለዚህ በሽታ ሊጋለጥ ይችላል። ገጠር ላይ ከተማም የበሽታ የሚጋለጥ እድል አለ ማለት ነው። ያው እነዚህ የተጠቀሱ ናቸው ግን ዋናዎቹ።
መልካም። አሁንም ሌላ ጥያቄ እንቀበል። ሄሎ ሄሎ
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
እኔ መጠየቅ የምፈልገው ገላዬን በጣም ሙሉ ሰውነቴን እና ያሳክከኝ ነበረ እና refer ከጤና ጣቢያ ሄጄ ነበር። ጤና ጣቢያ ምንም እንትን ሊሉኝ ስላልቻሉ የመድኃኒቶች ሰጥተውኝ ነበር። ግን መድኃኒቱ ምንም ሊያሽለኝ ስላልቻለ ወደ ሆስፒታል ሄጄ ከሆስፒታል ወደ ማን ነው refer ተጽፎልኝ ነበር አረርት እና እዛም ሄጄ ዲፕሮሽን የሚል መድኃኒት ነበር ያዘዙልኝ፣ የሚቀባ የሚዋጥ ነገር አዘውልኝ ነበረ። ግን ምንም ሊያሽለኝ አልቻለም። አሁን ደግሞ ሌላ መድኃኒት ደግሞ ሌላ ቦታ ሞክሬ ነበር፣ ግን ምንም ለውጥ አላመጣልኝም። ምን ባደርግ ነው የሚሻለው? ሲያሳክከኝ ግን ያከኩበት ቦታ ላይ የሆነ ነጣ ያለ ነገር ይወጣል እና በጣም ማታ ማታ ስተኛ በጣም ደግሞ እንትን ይለኛል። ምን እንደማደርግ ዶክተር ቢነግሩ ብዬ ነው።
መልካም። ተጨማሪ ጥያቄ ካለ ዶክተር ይጠይቃሉ፣ ይጠብቁን።
እሺ።
ያው እንግዲህ ብዙ ጊዜ ያው ሰውነት ላይ ማሳከክ ካለ የስጋ ደዌ አይደለም ይባላል።
ተጨማሪ ግልጽ እንዲሆን የሚፈልጓቸው ጥያቄዎች ካሉ ሊጠይቋቸው ይችላሉ። ያለበለዚያ
ምን ያህል ጊዜ ሆኖታል? ይጠፋል፣ ይመጣል።
ምን ያህል ጊዜ ሆነ? ሰምተዋል ጥያቄውን?
አዎ፣ ከጀመረኝ ወደ ህዳር 27 አካባቢ ነው። ከዛ በፊትም የለም፣ ምንም የጠፋ ነገር ግን የለም። ግን መድኃኒቱን እንደጀመርኩት መጀመሪያ ዲፕሮሽን ointment የሚል መድኃኒት እንደጀመርኩኝ ለውጥ ነበረው። ከዛ በኋላ ግን እንደገና ካለቀ በኋላ ተመልሶ ጀመረኝ። እንደገና ሌላ ቦታ ሄድኩና እንደገና ሌላ መድኃኒቱን ጨምሬ ተጠቀምኩ፣ ግን ምንም ለውጥ የለውም።
መልካም።
እሺ፣ እድሜያቸው
እድሜ 30።
እሺ፣ መልካም።
መልካም፣ እናመሰግናለን ስለደወሉልን። ምላሹን ሊከታተሉን ይችላሉ። ምናልባት ዶክተር ይሄንን ጉዳይ ሕክምና ላይ የሚያተኩር ስለሆነ ወደ ኋላ ላይ ብናየው የሚሻል ይመስለኛል፣ ወደ ሕክምናው ስንመጣ። አሁን ግን የጀመርናቸው ነጥቦች ላይ ብንቀጥል የሚሻል ነው የሚመስለኝ። አጋላጭ ሁኔታዎችን አይተናል ከሞላ ጎደል ድህነት፣ ተፋፍጎ መኖር፣ የሰውነት በሽታ የመከላከል አቅም መቀነስ ብለናል። እንደው በእነዚህ ሁኔታዎች ባክቴሪያው ወደ አንድ ሰው ሰውነት ውስጥ ገባ እንበል፣ መቼ ነው ምልክት ሊያሳይ የሚችለው? ምን ያህል ጊዜ ይወስድበታል?
እንግዲህ ያው incubation period ይባላል። በሽታው ምልክት የሚያሳየው በአማካይ ብናይ ብዙ ጊዜ ከ6 ወር እስከ 20 ዓመት ይባላል። ያው በአማካይ ስናየው ግን 5 ዓመት በባክቴሪያው ከተያዘ በኋላ ከ5 ዓመት በኋላ ነው ምልክቶችን ማሳየት የሚችል። ስለዚህ
ምልክቶቹ እንደው ቅድሚያ የሚታዩ ምልክቶች፣ ዘግይተው የሚታዩ ምን እንዴት ነው የሚለዩት?
መልካም። ስለዚህ ብዙውን ጊዜ ይህ ባክቴሪያ የስጋ ደዌ በሽታ ባክቴሪያ የሚያጠቃው ቆዳንና በከፍተኛ ሁኔታ የሚያጠቃው ቆዳንና ነርቮችን ነው የሚያጠቃው። ስለዚህ ከዛ በተጨማሪ ደግሞ አፍንጫንና ዓይንን የመጉዳትም ነገር አለው። ስለዚህ መጀመሪያ የሚታዩ ነገሮች ብዙውን ጊዜ በቆዳ ላይ ብናይ የሚያሳዩ ምልክቶች አሉ። የታወቁ በደንብ የሚታዩ ማለት ነው። ነጣ ነጣ ያለ ነገር ብዙ ጊዜ፣ ሌላ ደግሞ ገርጣ ገርጣ ያለ ነገር በማንኛውም የሰውነት ክፍል ላይ ሊታይ ይችላል። ከዛ በተጨማሪ ደግሞ ቀላ ቀላ ሊሉ ይችላሉ፣ እነዚህ ሽፍታዎች ማለት ነው። ብዙ ጊዜ በዛ ቦታዎች ላይ ስሜት አልባ መሆን፣ ነጣ ነጣ ያለ ቦታ ላይ ስሜት አይኖረውም ብዙ ጊዜ።
ሲነካም ምንም አይነት
ስሜት የመደንዘዝ፣ ዝም ብሎ ስሜት የሌለው ነገር፣ ስሜት አልባ ይሆናል። ከዚህ በተጨማሪ ደግሞ ጉብታዎች ይኖራሉ። ጉብታዎች በጆሮ ላይ እንደዚሁም ደግሞ በአፍንጫ አካባቢ፣ በፊት ላይ ጉብታዎች ይኖራሉ። ከዛ በተጨማሪ ደግሞ አይን አካባቢ ቀላ ቀላ ማለት ምልክቶች ሊኖሩ ይችላሉ። ሌላው ደግሞ በነርቭ ጉዳት ስናይ ነው። ነርቭ ደግሞ ምልክቶች ስናይ ነርቭን ስለሚነካ፣ የስጋ ደዌ ስለሚያጠቃ፣ የስጋ ደዌ በሽታ እሱ ካሉት ባክቴሪያዎች ሁሉ ነርቭን የሚያጠቃው እሱ ነው። ነርቭን በማጥቃቱ ምክንያት ምልክቶች አሉት። እነዚህ ምንድነው? እጅና እግር የመደንዘዝ ስሜት ይኖራል። ከዛ በተጨማሪ የማቃጠል፣ እጅና እግር የማቃጠል ስሜት ይኖራል። ከፍተኛ የሆነ ቁርጥማት በእግር ላይ በእጅ ላይ ከፍተኛ የሆነ ቁርጥማቶች ይኖራሉ። ልክ ደግሞ ነፍሳት እንደሚሄድ የሚወራቸው ማለት ነው። እጅና እግራቸው ላይ የማረር ስሜት ይኖራል። እጃቸውን ደግሞ ስራ ሊሰሩ ሲል አለመታዘዝ ወይም ደግሞ ዕቃ ሲይዙ ያ ዕቃ ከእጃቸው ላይ በአግባቡ መያዝ አለመቻል፣ መስነፍ፣ ይወድቃል ማለት ነው ከእጃቸው ላይ።
በአግባቡ አለመያዝ።
ስለዚህ እነዚህ ምልክቶች ናቸው። አንዳንድ የቆዳ ምልክቱን በሽተኛ ላያየው ይችላል። ጀርባ ላይ የወጣውን ምልክት ላያየው ይችላል። ስለዚህ ማንኛውም ሰው እጁና እግሩ የሚደነዘው ከሆነ፣ የሚያቃጥለው ከሆነ፣ ቁርጥማት ካለበት፣ ከፍተኛ የሆነ ቁርጥማት ካለበት፣ ከዛ በተጨማሪ ደግሞ ሰውነቱን የሚወረው ከሆነ፣ እጁ ደግሞ በደንብ ስራ መስራት የሚያስቸግረው ከሆነ፣ በደንብ አልታዘዝ የሚል ከሆነ ወደ አቅራቢያ ወዳለ ወደ ጤና ጣቢያ ወደ ሆስፒታል ሄዶ የስጋ ደዌ ሊሆን ይችላል።
ስለዚህ እዛ ሲሄድ የሚደረገውን ነገር ከጥያቄ በኋላ ብንመለከተው የሚሻል ይመስለኛል። ሄሎ፣
Hello ዶክተር፣
ጤና ይስጥልን።